እዛ አንድ ቀን አድሯል እና በጣም አሁንም ንዴቱ አልበረደለትም። ነገሮችን በትክክል በሰከነ መንፈስ እያየው አይደለም እና ቤተሰብ ነገሮች እንደዚህ አይደሉም እየነገሩ ነበር።
ምክንያት ሚሊሻ ምናምን መጥቶ አብርሽን ወደ እስር ቤት ጉሩራ እስር ቤት ነው ይዞት የሄዱት እና ቤተሰብ በጣም ተጨንቆ ነበር። ሌላ ነገር ደረሰበት ምናምን ይረጋጋ በሚለው ነው እንጂ ሄደው የሚረጋጋ ራሱ አይመስለኝም ባለው ነገር ማለት ነው። ይቅርታ ምናምን ይጠይቃት እዛ ድረስ ሂዶ prank እንደሆነ እሷ እያወቀች ምን ችግር አለው ይቅርታ ብታደርግለት?
ነገር ለተመልካቾችም ከዛ በኋላ ምን ተፈጠረ? ፖሊስ ይዞ ሄዶ ነበር፣ እኛም አልነበርንም ምናምን ተፈጠረ።
አዎ፣ በዚህ አጋጣሚ ያው ቤተሰብ እናንተም ተጨንቃችኋል ብዬ አስብ። ንዴቱ አለ አሁን ድረስ ማለትም።
አይ በቃ ምንድን ነው አሁን እዚች ጋር እኮ የተፈጠረው ነገር prank ነው። ያው እሷ አንተ ማስረዳት ነበረብህ ለእሷ በትክክል እንደዚህ።
አልተረዳችኝም እኮ ሌላት እስክጨርስ በቃ ስሜታዊ ሆና ነው ያኔ ራሴ ሄደችው። ግን ደግሞ እኔ ምንድን ነው ሰው ይቅርታ ለመጠየቅ ሄዶ እሷ እንደ እንትን ነበረ በር ስትዘጋብኝ የነበረው ውሻ አለ አይደለ? ይበል ለማናገር አልፈለገችም።
ማውቃና ንቆን ሀሳብ አራርቆን መፍትሄ ላይሆን መለያየቱ መደማመጥ ርቆን ግለኝነት ከንቱ እንዳልተፋቀርን ለየን ከስንቱ ወይኔን አልደላይ ወይ እሷ አልተመቻት እንጃልኝ እንጃ መላጥቻለሁ።
ሰላም ሰላም፣ ውድና የተከበራችሁ የናና ቤተሰቦች እንዴት ናችሁ? እንግዲህ ያው ዛሬ በናና ቤተሰብ መጥተናል። ሰላም ባችሁ።
ሰላም ሰላም የናና ቤተሰቦች እንዴት ናችሁ? ሰላም ናችሁ?
አለን አለን። ቤተሰብ እንግዲህ እንደምታውቁት አብርሽ ታስሮ ነበረ። ከሰዓታት በፊት ነው የተለቀቀውና ደስ ብሎናል። ያው የታሰረበትን ምክንያት ለማያውቁ ሰዎች ከጀሙ ጋር በተፈጠረ አለመግባባት እንግዲህ ያው prank ነበር ነገሩ፣ በ prank ተጀምሮ ድንገት አለመግባባት ተፈጥሮ እዛ ጉርራ ላይ ታስሮ ነበርና እንግዲህ ያው ከእግዚአብሔር ጋር ሰዎችን የምናውቃቸውን ሰዎች አናግረን ምናምን ነገሩ normal ቀልድ እንደነበረና ነገሮች እንደተካረሩ ቪዲዮ አሳይተን ያለውን ነገር አሳይተን እዚህ ካሉት የፖሊስ ኮሚሽን እዛ ደውሎልን በስንት መከራ አሳምኖልን ያው ብርቅዬ አለን የምንለው ቲክቶከራችንና ዩቲዩበራችን ነው አብርሽ እና ነግረናቸው ሌላ ችግር እንዳሌለበት ሰላማዊ ሰው እንደሆነ ባለመግባባት ብቻ እንደሆነ አስረድተውልን አብርሽን ይዘነው መተናል። እንግዲህ ቤተሰብ አሁን እሱን እቤት ገብቼ ልውጣ ብሎ ነው ወደዚህ የመጣ ነው እና ደስ ብሎናል። እንግዲህ ቤተሰብ ነገሮች አንዳንድ ጊዜ በአጋጣሚ የሚፈጠሩ ነገሮች ነገሮችን ወደ ሌላ ነገር ወደ ተሳሳተ ነገር ይዘው ይሄዳሉ። እንዴት ነው ቤተሰብ ምናምን ተጨንቆ ነበር አይደል?
በጣም በጣም እኔ ራሱ ስሰማ በጣም ነበር የደነገጥኩት። እንደዚህ ይሆናል ብለንም አላሰብንም ነበረ። ጀሞን ይቅርታ ሊጠይቃት በሄደበት ሰዓት እሷ ጎረምሳ ቀጥራ ምናምን ነበር ያስደበደበችው እና በዛ ምክንያት ሚሊሻ ምናምን መጥቶ አብርሽን ወደ እስር ቤት ጉሩራ እስር ቤት ነው ይዞት የሄዱት እና ቤተሰብ በጣም ተጨንቆ ነበር፣ ሌላ ነገር ደረሰበት ምናምን በሚል። አሁን ግን አብርሽ ተፈቶልናል።
ልክ ነሽ። እንግዲህ ቤተሰብ እዛ አንድ ቀን አድሯል እና በጣም አሁንም ንዴቱ አልበረደለትም። ነገሮችን በትክክል በሰከነ መንፈስ እያየው አይደለም እና ቤተሰብ ነገሮች እንደዚህ አይደሉም እየነገሩ ነበር ቅድምም። አሁን ያለው ነገር ምን እንደተሰማው እዛ ምን እንደገጠመው መጥቶ የሚነግረን ገብቼ ልውጣ ብሎ ነው። አሁን እስከዛ ከፍተን እናንተን እያወራናቸው ያለው እሱ እስኪመጣ ቤተሰብ እንግዲህ ምን እንደተፈጠረበት መጥቶ ይነግረናል ያለውን ነገር። እንዲተው አሁን ለምሳሌ ያው ቀልድ ነበር፣ prank ነበር። ነገሮች ወደ ሌላ መንገድ እንዳይሄዱ እንመክረዋለን። ከአንቺም የምትችይውን አድርጊ።
ግን በጣም ንዴት ውስጥ ስላለ አሁን ራሱ በጣም ተናዶ ነው ያለው እና ቤት ትንሽ ሊረጋጋ በሚለው ነው እንጂ ሄደው የሚረጋጋ ራሱ አይመስለኝም ባለው ነገር ማለት ነው። ይቅርታ ምናምን ይጠይቃት እዛ ድረስ ሂዶ prank እንደሆነ እሷ እያወቀች ምን ችግር አለው ይቅርታ ብታደርግለት?
ምናልባት አለመግባባት ይሆናል። ቤተሰብ እንግዲህ እሱ ሲመጣም ሌላ ቦታ ሄደን ቁጭ ብለን እናወራዋለን፣ relax እንዲያደርግ ይመስለኛል። አይደል?
አዎ፣ እሱም ትንሽ ካለበት ጭንቀት እንዲወጣ ወደ ካፌ ምናምን ሂደን እዛ ብንጠብቀው ይሻላል ብለን
አዎ፣ እንግዲህ ቤተሰብ እዛ ስንደርስ አብረን የምታየው ይሆናል። እስከ መጨረሻ አብራችሁን ሆኑ። በጣም አስቸጋሪ ነገር ነው። እንግዲህ ቤተሰብ እዚህ መተናል። እንግዲህ ያው እየጠበቅነው ነው፣ ቦታውን ነግረነዋል። ከትንሽ ደቂቃ በኋላ ይመጣል። ያው መጥቷል ራሱ አብርሽ።
ጓደኛዬ፣ ብረት ብረትን እንደሚስለው አንተም ለኔ እንደዛ ሆነሃል። እውነተኛ ጓደኝነትን አሳይተኸኛልና ሁሌም ቢሆን ፈጣሪን አመሰግነዋለሁ። አንተን ነው።
ከእናቱ ልጅ በልጦ ቅናት ልቡን ገዝቶት የአቤል ሞት ከሆነ የቃየል መስዋዕት።
መወለድ ቋንቋ ነው፣ ስም ነው ወንድምነት፣ ቅዱስ ነው ይበልጣል እኛስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ፣ ጓደኛዬ።
ገና ሳልመጣ በካሜራ አንድ ቀን አረፍኩኝ ለካ አላረፍኩም።
እኮ
እሱ ራሱ በካሜራ
ወንድ ልጅ ካልታሰረ ምን ይባላል?
ወንድ አይባልም ብለዋል።
ወንድ አይባልም።
ዳኒ ነው ያለው።
አሟሟ የሚታሰሪ ወንድ ልጅ ይባላል።
ደህና ናችሁ? አተሯሯጣችሁ ከእኔ ጋር።
አንተ ጠቆርክ እኮ ጠቆርክ።
እኔ መሰለህ
ጠቆርክት ያለሽ እንዴ? ይህንን ገላዬን እንዲህ ባሳይሽ አባብጧል። አልተኛውም እንደዚህ እንትን
ተደበደብክ እንዴ?
በላተኛ አለ።
ትኋን ምናምን።
ደግሞ አንተን ነው የሚያካክሉት።
ከባድ አ?
አይ ዳኒ ነው የሚያካክሉት።
Brother ዞር በል እያልኩኝ ምናምን ቤተሰብ ሰላም ብያለሁ በዚህ አጋጣሚ።
በነገራችን ላይ አንተኑ ቤተሰብ ነው ያው አንተን ቪዲዮ እየለቀቅ ስላልሆነ
Okay
እንትን ብለን የመጣ ነው። ምንድን ነው የተፈጠረው? የተፈጠረውን ነገር ብትናገር ለተመልካቾችም። ከዛ በኋላ ምን ተፈጠረ? ፖሊስ ይዞ ሄዶ ነበር፣ እኛም አልነበር ምናምን ተፈጠረ።
አዎ በዚህ አጋጣሚ ያው ቤተሰብ እናንተም ተጨንቃችኋል ብዬ አስባለሁ። አሁን ያየሁትን እኔም ስገባ ቪዲዮ እንደተለቀቀ ምናምን የእሷን ምን መሰላችሁ አጋጣሚ እሷን ይቅርታ ለማለት ነው የሄድኩትኝ። ያው እንግዲህ prank ሰርቻት ነበረ። እኔ በእኔ ቤት prank ልሰራት ነበረ፣ ግን prank ወደ real ሄደና እሷ እምነቴ እንዲህ ነው ከእምነት ጋር ይጋጫል ምናምን ያንን አላስተዋልኩም። በእርግጥ ግን አዎ ስህተትም ሊሆን ይችላል። ከዛ በኋላ ትንሽ አኮረፈችኝ። ስልክ ስለማታነሳልኝ ጉሩራ ነው የሄድኩትኝ እዛው ሀገሯ ማለት ነው።
Okay።
ከዛ እዛ ያለውን ነገር ለማውራት ሲሄድ የሆነ ጎረምሳ መጣ። ከዛ በኋላ እየተከታተልኩ ነበር አለ። እኔ ለምን እንደሚከታተለኝ አላውቅም። እኔ አንድ ሰው ሰላማዊ ከሆነ ለምን እንደሚከታተል አላውቅም። የለቀቀውን ቪዲዮ አይቼዋለሁ ምናምን አለ። ጸብ ተነሳ። በዛ መሀል የሆነ እንዴት እንደመጣ አላውቅም። ሚሊሻ መጣና ያዘኝ። ደግሞ እኔን ነው ይዞኝ ሄዶ።
አዎ እያየን ነበር።
የሌላ እንግዲህ
ሚሊሻውም ምንም በዛው በንግግር መፍታት ትችሉ ነበር እኮ።
አልሰማ አለ ስለ እዛች ጋር ግርግር ነበረ ከልጁ ጋራ ወከባ። ልጁ ራሱ በቃ የዛ ሀገር ልጅ ነበረ። ቢያንስ እንትን ማለት ይችል ነበር፣ ግን እሱም ጸጥ አለ።
ስለሚተዋወቁ ለነገሩ ምንም ማድረግ አይችልም።
አዎ እሱን አንተ ተው ምናምን ነበረ ብሎት እኔን ይዞኝ ሄደ። ጀሞ እንኳን ስጮ ነበረ ምንም ሊሰማት አልቻለም። ታውቃለህ ሚሊሻው።
አዎ እሷም በጣም ተጨናነቀች ታውቃለህ።
አዎ እያዩዋት ነበር። እሷም ከእናንተ ጋር ስትሯሯጥ የነበረው even ያው እንግዲህ እሷ ባትኖር እውነት ለመናገር አልፈታም። እሷ ስላለችና እናንተም አብራችሁ ያለውን ነገር ስለጨራረሳችሁት ነው የተፈታሁት። ግን ደግሞ እኔ ትንሽ ንዴቱ አለ አሁን ድረስ ማለትም
አይ በቃ ምንድን ነው አሁን እዚች ጋር እኮ የተፈጠረው ነገር prank ነው። ያው እሷ አንተ ማስረዳት ነበረብህ ለእሷ በትክክል እንደዚህ
አልተረዳችኝም እኮ ሌላት እስክጨርስ በቃ ስሜታዊ ሆና ነው ያኔ ራሴ ሄደችው። ግን ደግሞ እኔ ምንድን ነው ሰው ይቅርታ ለመጠየቅ ሄዶ እሷ እንደ እንትን ነበረ በር ስትዘጋብኝ የነበረው ውሻ አለ አይደለ? ይህን ለማናገር አልፈለገችም። በዛ ላይ ደግሞ እኔ ኬት መጣ ሳይባል ጎረምሳ፣ እኔ እንደውም ተጠራጠርኩኝ እየተከታተልኩ ነው ሲል መምጣቴን አይታ ደውላ እንዲህ የጠራችሁ ምናምን መሰለኝና አንድ ሰው ቢያንስ ቢያንስ ይቅርታ ለማለት እስከመጣ ድረስ እንደዚህ አይደረግም። Even መጨረስ ችል ነበረ። ውጣ እንትን በል ከዚህ ጋር ሂድ፣ በር ተዘግቶ እንደዚህ እስከ ማለት አይደረስም ነበር በእርግጥ ማለት ነው። እና ቢያንስ ሌላውን ነገር ቢቀር እንኳን ሊደባደብ አይመጣም ነበር ይህ ሰውዬ ማለት ነው። እሷ የሆነ ድፍረት
ሌላ ነገር ሊመስለው ይችላል። አሁን አንተ እንደዛ አትበል።
አይደለም እኔ እሷ በሌላ ነገር ከልጁ ጋራ እኔ ሌላ ስሜት ወይም እሱ ልጁ ለእሷ ሌላ ነገር ካለ እንዲህ ግልጽ አድርጎ መናገር ነው። ግን ከዚህ በፊት አንድ ሁለት አግኝቼዋለሁ፣ ግን በዚህ አይነት አይደለም። ተቀያይሮብኝ ነው እኔ ማላውቀው ሰው ነው እንትን ያልኩትና ብቻ እኔ እንጃ።
አይ አንተ ተው፣ ካሁን በኋላ ፍታ፣ ይቅርታ ተደራረጉ። አንተ ሲጀመር ለበጎ ነው ሁሉ ነገር። እስር ቤት ገብተህ ማየት ምናልባት ለበጎ ነው።
እግዚአብሔርም በቃ ፍታ፣ እንኳን ደስ አለ፣ ስለተፈታ ደስ ብሎኛል።
እኔም ደስ ብሎኛል ስለተፈታው። ግን ያው አንድ እስር ቤት ድረስ ማያስኬደኝ ነገር ነበር፣ ማለት ጥፋት አጥፍቼ ወይም በድዬ በዛው ድጋሚ ልገል የሄድኩ አልነበረ፣ ይቅርታ ለማለት ነበረ። ግን ሁሉም ለበጎ ነው። በዚህ አጋጣሚ ቤተሰብ ከተጨነቀ፣ በዚህ አጋጣሚ ቤተሰብ አሁን የሰላም ነን።
በአንተ ምክንያት እኔ ጋር ራሱ ብዙ ሰው ደውሏል። ጌታ
ስልኬ ደግሞ ያዘግ ነበር እዛ
አዎ። እና
ቤት ራሱ እንዴት ተጨነቁ። ወይኔ ስማ
እስኪያውቁ ድረስ እነሱ ራሱ ወደ 2 ሰዓት ነው ምናምን የተደወለላቸው እና ከዛ በኋላ ምንም ማድረግ አልተቻለም። እንግዲህ ጠዋት እናንተ መታችሁ 12 ሰዓት ኬላ ይዘጋል፣ ማለፍ አልተቻለም።
አዎ እዚህ ያለው ሰውዬ ነገር ያለው እዚህ ያለው የፖሊስ ኮሚሽን ደውሎ እዛ ጉርራ ያው አንድ ስለሆኑ ያው ስላንተ ነገረው፣ ጀሙም ተባበረችን፣ ነገሩ እንዲፈታ ተደረገ እንጂ ያው በዚህ ላይ ደግሞ በዚህ ጊዜ ላይ መታሰር በጣም አስቸጋሪ ነው፣ ከባድ ነው።
በጣም እኔ ደነገጥኩኝ። እንደው
ጊዜው በጣም መጥፎ ስለሆነ ብቻ አንተ እንኳን እግዚአብሔር እንትን አለ አተረፈ ተው።
እንዴ እኔ እንኳንም YouTuber እንኳንም TikToker ሆንኩኝ በዚህ አጋጣሚ።
እውነት ሰው ቃል ይመስለዋል እንጂ ሰው ባያውቅህ ምን ሌላ ነገር ልትሆን ትችላለህ።
እንደዛ ጀለሶች ራሱ አሉ ታውቂያለሽ። አንቺ መጣሽ ምናምን አለች። ሰው ያውቃል እንዴ ትላለህ እስከዚህ ድረስ።
ሰውን አላውቅም እንጂ አያውቀኝም ማለት ይከባድ ነው ታውቃለህ።
ከባድ ነው ብቻ።
እና እንኳን ተፈታ፣ ቤተሰቦችንም እንኳን ደስ አላችሁ በላቸው።
ቤተሰብ በዚህ አጋጣሚ እያሰባችሁ የነበራችሁትን ሁሉ ከልብ ነው አመሰግነው። ያ ዳኒ ጋም እየደወላችሁ ነበረ፣ በቃ አሉ የሚባሉ ሰዎች ጋር እየደወላችሁ ስለኔ ስጠይቁ ነበረ። በዚህ አጋጣሚ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እናንተንም በጣም ነው የማመሰግነው። እሱ ጋር በጣም ነው እንግዲህ ቤተሰብም እንዳይላልፈው በደረቁ ነው እዚህ ጋር የምታስጨወኝ ወይ ልሂድ?
ይታዘዝልሃል፣ ችግር የለውም።
አዎ ይመጣል፣ አዘናል።
በቃ ብቻ ዝጉት በቃ ቤተሰብ።
ቤተሰብ እንግዲህ ናና ቤተሰቦች በሚያዝናኑ ስራዎቹ ተመልሶ አብረሽ መጥቶ ያዝናናቸዋል፣ አያስጨነቃችሁም ከአሁን በኋላ ብለን እናስባለን፣ ተስፋ እናደርጋለን። ስለተከታተላችሁ እናመሰግናለን።
ሰላም።